ቅዳሜ ከሰዓታችን ቀጥሏል። በስቱዲዮአችን እንግዶች አሉን። እነዚህ እንግዶች የሚፈልጓቸው ሰዎች ስላሉ ነው ወደ ስቱዲዮአችን ብቅ ያሉት። ወይዘሮ መሰረት ድፋባቸውና አቶ ሀብታሙ አድነው ናቸው። እንግዲህ ጉዳዩ የወይዘሮ መሰረት ድፋባቸው ባልና ሚስት ናቸው፣ ባለትዳሮች ናቸው። የወይዘሮ መሰረት ድፋባቸው ጉዳይ ቢሆንም ግን በቤተሰብ ውስጥ ሲኖር ባልም በሚስት ላይ ሚስትም በባል ላይ ድርሻ ያላቸውና አብረው መጥተዋል። ምን እንደገጠማቸው ያጫውቱናል። በቅድሚያ እንኳን በሰላም መጣችሁ።
እንኳን በሰላም ቆየ።
እንግዲህ ራስሽን ሙሉ በደንብ አስተዋውቂንና ማን እንደምትፈልጊ ታሪኩንም እግረ መንገድ ሙሉ ታሪክ አጫዋችን።
እሺ፣ መሰረት ድፋባቸው እባላለሁ። እናቴ የተወለደችው ጎንደር ነው። ከጎንደር ወደ አዲስ አበባ መጣች፣ እኔን አርግዛ ማለት ነው። እናቴ አሁን ያሳደገችኝ አያቴ ጋር ነበር የወለደችኝ። ከዛ ወልዳኝ በ2 ወር ከ20 ቀኔ ጥላኝ ጠፋች። አላቅም ያለችበትን አድራሻ ማለት ነው። አሁን እኔ ጊዜው 1973 ነው የተወለድኩት እኔ በ1973 ዓመተ ምህረት ነው። አባቴ አሁን በህይወት የለም። በፊት ግን ያው ይነግረኝ ነበር ስለሷ። እናቴን ያው እድሜ ካወቅኩ ነፍስ ካወቅኩ ጀምሮ እናቴን እፈልጋለሁኝ። ለምን አያቴም እናቴ እንዳልሆነች ያው አውቃለሁ፣ ትነግረኛለች። እናትሽ እንዲህ ነበረች፣ ጠፍታለች፣ ወልዳሽ ጥላሽ ጠፍታለች ስለምትለኝ ባገኘሁት አጋጣሚ እናቴን እፈልጋለሁኝ። 9ኛ ክፍል እያለሁ ግን ፎቶዋን ሰጠኝ ማለት ነው አባቴ። በዛ ፎቶ መሰረት በጣም አፈላልጋታለሁ ሁሌም።
አያት ያልሽው የእናትሽ እናት ወይ የአባትሽ?
የአባቴ? የእናቴን ምኗንም አላቅም፣ ምንም አላቅም። በሱ ነው ይሄንንም ፎቶዋን የሚያገኘሁት እሱ ነው። 9ኛ ክፍል እያለሁ ነው የሰጠኝ።
ምክንያቱ ምንድን ነው ብለሽ ታስቢያለሽ? ለምንድን ነው እናትሽ?
ምክንያቱም እናቴ በጣም ልጅ ሆና ነው የወለደችኝ። እኔን ወልዳኝ ያው እሱም ስለማይጠይቃት እሱ አስመራ ነው የሄደው እሷን ጥሎ እዚህ። ስለዚህ ያው 2 ወር ከ20 ቀን ሲሆነኝ ጥላኝ ጠፋች ማለት ነው።
እንግዲህ እናትን የማጣት ስሜቱ በጣም ከባድ ነው የሚሆነው። ይህንን መገመት አያዳግትም። አንቺም የአራት ልጆች እናት ነሽ አይደል? አሁን እናትነትን በልጆችሽም ስለምታውቂው ያ ያለውን ስሜት እናትሽን የማጣትሽን ያለውን ስሜት እስኪ አጫውቺን።
የአራት ልጆች እናት። ሁሌ ያመኛል። በተለይ በወለድኩ ቁጥር ሰው እናቴ ብሎ ሆስፒታል እናት ስትመጣለት፣ በእርግጥ ባለቤቴ በጣም እናት ነው ለእኔ፣ ግን የሌሎች እናቶችን ሳይ ያመኛል። ሁሌ እንደታመምኩ ነው፣ ሁሌ እንዳለቀስኩ ነው። ምናልባትስ ልጆች ከወለድኩ በኋላ የተወሰነ ለልጆች ያለኝን ነገር ቀንሶልኛል እንጂ ሁሌ እንዳለቀስኩኝ ነው። ሁሌ የእናቴ ፍቅር ሁሌ ያስለቅሰኛል። ማንነቴ የማንነቴ ጥያቄ ማነኝ እኔ ማነኝ የሚለው ነገር ሁሌ ያመኛል።
አቶ ሀብታሙ አድነው እንግዲህ የመሰረት ባለቤት ስትሆን አራት ልጆች ስታፈሩ ረጅም ህይወትን አብራችሁ ኖራችኋል፣ ወደ 20 ዓመት ካልተሳሳትኩኝ። ስለዚህ በዛ ውስጥ መሰረት እናቷን ስለማታውቅ በቤተሰብ ውስጥ የሚያመጣው ተጽዕኖ ይኖራል ብለን እናስባለን እና እስኪ እሱን አጫውተን።
እሺ፣ አመሰግናለሁ። ያው ቁስሉ ከባድ ነውና ይህን ቁስል ባለቤቱ ብቻ ነው የሚያውቀው። እኔ እናቴ በህይወት አለች። ያንን ነገር እንደሷ ሆኖ ማንበብ ያቅተኛል እና ግን ሁልጊዜ ስለሚሰማት ብዙ ሙከራ እናደርጋለን። በጣም የተለያየ ሙከራ። የእናቶች ቀን ራሱ ሲከበር እሱ ራሱ በጣም ይረብሻል እና ይህንን ስሜቱን ለመግለጽ በጣም ከባድ ነው። በጣም።
ምን ምን ታነሳለች?
ያው ያው በብዙ ጊዜ ስትወልድ ያው እናቶች ሲያርሱ ያው ሁሉም ሰው ይፈልገዋል።
ከናፍቆቷ?
ያንን ማጣት ሁልጊዜ እኮ በትዳር 20 ዓመት ስትኖር ግጭት አለ፣ ደስታ አለ፣ ሀዘን አለ፣ ሁሉ ነገር አለ። ያዛ ሰዓት ላይ የሚሰማ ብዙ ነገር አለ እና ያንን በጣም ከባድ ነው።
መሰረት እንግዲህ ይሄ አሁን በ screen ላይ ተመልካቾች የሚያዩት ፎቶግራፍ የእናትሽ ፎቶግራፍ እንደሆነ ቅድም ነግረሽናል። ስሜትሽን ብትነግሪን ደስ ይላል። የእናትሽን ፎቶግራፍ ስታይ 9ኛ ክፍል ሆነሽ ነው ያየሽው ፎቶግራፉን እና እናትሽን ውስጥሽ እንደምትስያቸው አገኘሻቸው? እስኪ ስሜቱን ፎቶግራፉን ስታይ የእናትሽን ፎቶግራፍ የነበረሽን ስሜት አጫውችን።
ከዚህኛው ፎቶ ሌላ ፎቶ ነበረኝ አባቴ ያሳየኝ ማለት ነው። ይሄ ከሚታይ ሌላ ፎቶ ነበረኝ እና ጀርባው ላይ ጽፋበት ነበረ።
ካለውኝ ማስታወሻ ከሞትኩኝ ማልቀሻ ብላ ጽፋበት ነበርና ሁሌ እያየሁት እያነበብኩት አለቅሳለሁ። ጽሁፉን ነው የምፈልገው፣ እንደውም ከመልኳ ይልቅ ጽሁፉን አነበዋለሁኝ ሁሌ። በቃ አነብና በቃ አለቅሳለሁ ሁሌ እሱን እያነበብኩኝና ያው በቃ እሱ ፎቶ ጠፍቶብኛል። ይሄኛው ሌላ ነው የሰጠኝ፣ ይሄኛው ፎቶ ጠፍቷልና ሁሌ ያመኛል። በቃ።
የት ሆነሽ ነበር? በምን ሁኔታ ውስጥ ሆነሽ ነበር ፎቶግራፋቸውን ያየሽው? ይህንንም አሁን የምትይኝን ጽሁፍ ያረፈበት ፎቶግራፍ ምን አይነት ፎቶግራፍ ነበር?
ያው ተመሳሳይ ጉርድ ፎቶግራፍ ነው። ከጀርባው ብቻ ተጽፎበታል። ከዚህኛው የሚለየው ከጀርባው ተጽፎበታል። ግን ያው በቃ ጽሁፉ ሁሌ ያስለቅሰኝ ነበር። እፈልገዋለሁ፣ ያን ጽሁፍ ማንበብ አስር ይፈልጋለሁ። ከመልኳ ይልቅ በቃ እጅ ጽሁፏ ውስጡ ለኔ ብዙ እንትን አለው፣ በቃ ስሜት አለው። ማለት እቺ እናቴ ትፈልገኝ ነበር፣ ነገሮች አስገድደዋት ነው እንጂ እኔን ትፈልገኝ ነበር። ጽሁፏ የሚገልጽልኝ ለኔ ማለት ነው። በቃ ባትፈልገኝ ያን አትጽፍም ነበር ብዬ አስባለሁ። ስለምትፈልገኝ ነው ብኖር ማስታወሻ ብሞት ማልቀሻ ያለችኝ ብዬ በቃ ሁሌ እሱን አነበው ነበር፣ በቃ ለማልቀስ በቃ።
ስምሽንስ እንዴት አወቁት? ማለት እሳቸው ናቸው ያወጡልሽ? ምን ያሰማሽ?
አይ አይደለም፣ አያቴ ሌላ ስም ነው ያወጣችልኝ። ከ4 አመት በኋላ ነው ይሄ ፎቶ ይመስለኛል። 4 አመት ልጅ ሆኜ መሰለኝ እሷ የሰጠችው ለአባቴ እና ከአባቴ ጋር ተገናኝተው ነው ፎቶውን የሰጠችው። አባቴን እንደሚለኝ ከሆነ የዛ ሰዓት ሳገኛት ነርስ እንደውም ተምራ ነርስ ሆና ጳውሎስ ሆስፒታል ትሰራ ነበረ። ከፈለግሽ ነይ ጳውሎስ ሆስፒታል ጓደኛዋ አለች ነይ ልውሰድሽ ብሎኝ ነበር፣ እዛ ሊያሳየኝ ማለት ነው። እና ያልፈልግም አልኩት፣ ልጅነትም ነው። አሁን ግን ይቆጨኛል ብሄድ ባያት ምናልባት ያወራችውን ነገር ብትነግረኝ ብዬ አስባለሁ። መገናኘታቸውን እርግጠኛ መሆነው ያን ስሜን ስለጻፈችው ማለት ነው።
ለዛ ነው እኔም የጠየኩሽ።
አዎ፣ ስሜን ስለጻፈችው ተገናኝተዋል ብዬ አስባለሁ እንጂ ሌላ ነው ስሜ ማለት በ2 ወር ከ20 ቀን ስም አይወጣልኝም።
ግምቶችሽን እስኪ ንገረን። አሁን የት ሊሆኑ ይችላሉ? በምን ሁኔታ ውስጥ ሊሆኑ ይችላሉ? አሁን አግብተው እንደወለዱ ከአባትሽ መረጃው ደርሶሻል፣ ወንድም እህቶችም ይኖሩሻል ማለት ነው። ግን ግምትሽን ንገሪን። የት ሊሆኑ ይችላሉ? በምን አይነት ሁኔታ ውስጥ ሊሆኑ ይችላሉ የሚለውን ዝም ብለሽ እንደው አእምሮሽ ልብሽ የሚነግርሽ ነገር ካለ።
ከዛ ከጳውሎስ ሆስፒታል ከምትሰራበት ወደ ሀረር ሄዳለች ነው የሚለኝ እሱ ማለት ነው። የዛን ጊዜ እናቴን ወደ ሀረር ሄዳለች፣ ከጳውሎስ ወደ ሀረር ሄዳለች።
እናትሽን?
ጓደኛዋ ብቻዋን ናት እዛ ጳውሎስ ሆስፒታል ላሳይሽ ባለኝ ጊዜ ማለት ነው።
እንግዲህ ታሪኩ እንደገባኝ ስማቸው ወይዘሮ አዳነች መኩሪያ ነው። ስማቸውንም መጥቀስ ስላለብን ምክንያቱም ስማቸው ነው እሳቸውንም ለመፈለግ የሚረዳን። ጳውሎስ ሆስፒታል ነበር የሚሰሩት፣ ነርስ ነበሩ።
የአባቴ ያለኝ ማስረጃ ማለት ነው።
አዎ፣ ያው ባለው ማስረጃ ማለት ነው። ከዛ ወደ ሀረር። ስለዚህ ተመሳሳይ ሙያ ላይ ሊሆኑ ይችላሉ የሚለው ግምት ሰፊ ሊሆን ይችላል። ስለዚህ ሀረር ሕክምና አካባቢ ያላቸው ሰዎች ወይዘሮ አዳነች መኩሪያ የሚባሉ እንግዲህ የምታውቁ ከሆነ አንዱ ማሳያ ነው። ሌላው እንግዲህ ሰሜን ጎንደር ፋሲል ግንብ ጨዋ ሰፈር ቀበሌ 02 አካባቢ ያላችሁ ወይዘሮ አዳነች መኩሪያን ወይም እሳቸውን ባታውቁ ምናልባት አቶ መኩሪያ እናትየውም አባትየውም ሊታወቁ ስለሚችሉ በዛ መልክ የምታውቋቸው ካሏችሁ መረጃው እንድታቀብሉን ነው። ያው ምንድነው ፈላጊና ተፈላጊ አለመገናኘት ይሆናል እንጂ ከሁለቱም side ፍለጋዎች ይኖራሉ እና እነዛ የሚናፍቁሽ አንቺን ማግኘት ይፈልጉ ይሆናል። ሌላ ምናልባት ሀሳብ ካለ የምትጨምረው ሀሳብ ካለ?
አይ ሙሉ አድራሻው ያ ጨዋ ሰፈር የዛሬ 40 ዓመት እሳቸው የሚጠሩት መምሬ መኩሪያ ወልደ ማርያም
ጨዋ ሰፈር መምሬ መኩሪያ ወልደ ማርያም
ይባሉ ነበር ከ40 ዓመት በፊት።
ጎንደር ፋሲል ግንብ ጨዋ ሰፈር ቀበሌ 02 መምሬ መኩሪያ ወልደ ማርያም። እሳቸው እንግዲህ አቶ የወይዘሮ አዳነች አባት ናቸው። ስለዚህ እሳቸውንም የምታውቁ መረጃውን ታደርሱናላችሁ። መሰረት እንግዲህ እናት ስትሆኝ ምናልባት ልጆችሽም ስለ አንቺ እናትም ሊጠይቁ ይችሉ ይሆናል። አያታችን የት ናት ወይም ደግሞ ማናት የሚል ነገር ሊያነሱ ይችላሉ። እስቲ ከዛ ጋር ያለውን ስሜት እንስማው። እንደዚህ አይነት ጥያቄዎች ልጆችሽ ያቀርባሉ?
አዎ፣ ሁሌ ነው የሚጠይቁኝ። ያው የእሱ እናት ጋር ሁሌ ስለምንሄድ ያንቺ እናት ብትኖር ብለው ይጠይቁኛል። ሁሌ ሁሌ ይጓጓሉ። እኔም በቃ ብትኖርና እንዲህ ወልጄ ልጆቼን ብታይ አያት ብትሆናቸው ለልጆቼም ደስ ይለኛል።
እንግዲህ ሌላው ነገር ትምህርት ቤት ተማሪም ሆነሽ አንድ የገጠመሽ ነገር አለ መሰለኝ። ሰው የመጣ ሰውና ያገኘች ሰው አለ። እስቲ እሱን ታሪክ አጫውቺን። ማን ነው የመጣው? ምንድን ነው የሆነው?
አላቃትም። ልጅ ሆኜ ነው ትምህርት ቤት ስሄድ መንገድ ዳር ነው፣ አስፓልት ላይ እየሄድኩኝ ብርክክ ብላ፣ ያው ልጅ ስለነበርኩ እሷ ብርክክ ብላ አገላብጣ ስማኝ ሄደች እና አላቅም። አሁን ሳድግ ነው እኔ በዛ ሰዓት ራሱ ነይ እንሂድ ብትለኝ እንትኑ የለኝም፣ ይሄ አልሄድም የማለት ነገሩ የለኝም፣ ምኑንም አላቅም። ግን ሳድግ ነው አሁን እናቴ ልትሆን ትችል ይሆን የሳመችኝ ብዬ ራሴ የማስበው እንጂ ልጅ ነበርኩ በዛ ሰዓት። 8 አመቴ 7 አመቴ ቢሆን ነው። ወደ እንግሊዝ ኤምባሲ ነበረ መማረው ትምህርት ቤት እና በዛ መንገድ ነው፣ አስፓልት ነው እና ስማኝ ሄደች። በዛ ሰዓት ምኑንም አላቅም፣ ለቤትም አልተናገርኩም። ግን አድጌ ነው አሁን ነው እናቴ ትሆን እየተከታተለችኝ ይሆን እሷ ትሆን የሳመችኝ እላለሁ።
ሰው በአጋጣሚ ልጆች ሊስም ይችል ይሆናል። ግን ለምንድን ነው ይሄ ስዕል እዚህ እድሜሽ ድረስ አልጠፋም አይደለም? አዎ። ለምን ይመስልሻል?
አላቅም። ምናልባት ወይ እናቴ ሆና ይሆን እየጠበቀችኝ ሁሌ እያየችኝ እየተከታተለችኝ። እዛ አካባቢ ላይ ጭር ብሏል። ለብቻዬ ነበርኩኝ መንገዱ ላይ እና ምናልባት እየተከታተለችኝ እዛው አካባቢ ሆና ከሆነ አላቅም። ሁሌ ታየኝና እንግዲህ ብቻዬን ስሆን ጠብቃ ወይስ ይሆናል ያን ነገር ያደረገችውና ውስጤ ያለ በቃ ያ ስሜቱ አለ፣ በቃ የሳመችኝ ስሜቱ በቃ ይሰማኛል ሁሌ።
መልካም። ከዚህ በተጨማሪ አንድ ሌላም ፎቶግራፍ አለ አንቺና አሁን screen ኑ ላይ የሚታየው ማን ነው አጠገብሽ ያለው?
የእናቴ ጓደኛዋ ልጅ ነው።
ምንድን ነው? ስለዚህ ፎቶግራፍ ታሪክስ ንገሪኝ። ከእናትሽ ጋር የተያያዘ ነገር ካለው አጫውቺን።
እሷም ከዛ ከጎንደር ነው የመጣችው ከእናቴ ጋር ማለት ነው። ከዛ ከጨዋ ሰፈርች ማሪ ነው የምትባለው። ከጨዋ ሰፈር መታ አያቴ ጋር ነው እርጉዝ ሆና እናቴም እሷም አብረው ነው፣ አያቴ ነች ያረሰቻቸው ማለት ነው ወልደው።
እዚህ አዲስ አበባ?
አዲስ አበባ ውስጥ አሁና እሷን ባሏ ይዟት ሄደ ወደ እስራኤል ሀገር። ማሬ ትባላለች። የልጁን ስም አላውቀውም። ያው የዛን ጊዜ ግን እሷ ይሄን ፎቶ ስንነሳ ተመልሳ መታ ነው፣ ከእስራኤል መታ ነው። ምናልባት አሁን የእሷ ነገር ይጠቅማል ብዬ የማስበው ከእስራኤል ወደ ጎንደር ድንገት ሄዳ እዛ ጎንደር ላይ ካወቀች የእናቴን አድራሻ ቤተሰብ ካወቀች በሚለው ነው የእሷ ነገር ይጠቅመኛል ብዬ ያልኩት ማለት ነው።
ባለቤቷ ስሙን የምታውቂው አለ? የማሬ ባለቤት?
ምን ውዬለት ይባላል።
ምን ውዬለት። አሁን እስራኤል አገር ነው የሚኖሩት ብለሽ ነው የምትገምችው?
አይ ናቸው። ከአያቴ ጋር ይጻጻፉ ነበረ ደብዳቤ። ግን ወደ ኢትዮጵያ አልመጣችም በዛ ሰዓት አያቴ እስክትሞት ድረስ። አያቴ ከሞተች በኋላ ምናልባት ጎንደር ደርሳ የእናቴን ቤተሰቦች አውቃ ከሆነ ምናልባት ይጠቅመኛል ብዬ ያሰብኩት ለሱ ነው ማለት ነው። የእሷን
ልጃቸው ነው፣ ልጇ ነው አሁን አብሮሽ ፎቶግራፍ ላይ ያለው ልጇ ነው። ተመሳሳይ እድሜ ላይ ትመስላላችሁ።
16 ቀን ልዩነት አለ።
እሺ መሰረት፣ እንግዲህ የምታስታውሽውን ትዝ የሚልሽን ነገር ከፎቶግራፍም ከአንቺም የህይወት ትውስታ አጫውተሽናል። ስለ አባትሽ ግን ብዙ አልነገርሽንም። ስለ አባትሽ አንዳንድ ሀሳቦችን አጫውችንና ምናልባት በዛ መልክ በአባትሽ በኩል ደግሞ እናትሽን የማግኘት ነገር ሊኖር ይችላል። አባትሽ ማን ናቸው? ምን አይነት ሙያ ነበራቸው?
አባቴ የደርግ ወታደር ነው። በህይወት የለም አሁን፣ ከሞተ አንድ 6 ወር ይሆነዋል። ማውራትም አይፈልግም ስለ እናቴ ከኔ ጋር ማለት ነው።
ማን ነው የሚባሉት? ሙሉ ስማቸው ማዕረግም ካለ?
መቶ አለቃ ድፋባቸው ወልደ ጻዲቅ አየር ወለድ። ፊቱን ስለማውቀው ስለማይፈልግ አልጫ ነው መጠየቁን። ፎቶን እንኳን የሰጠኝ እንዳያት ያረገኝ ችኝ እንጀራ እናቴ ናት።
መልካም መሰረት፣ እንግዲህ እናትሽ እንድታገኝ በጣም እንመኝልሻለን። ይህን ፕሮግራም ብዙ ሰዎች ሊያዩት ይችላሉ። ወይዘሮ አዳነች እናትሽ ራሳቸው ሊያዩት ይችሉ ይሆናል። የእሳቸው ቤተሰቦች ሊያዩት ይችሉ ይሆናል። ጎንደር ያሉ ዘመድ አዝማድ ሊያዩ ይችላሉ። ብዙ ሰው ሊያዩ ስለሚችል ለእናትሽ የልጅነት መልእክትሽን፣ ናፍቆትሽን የምትነግሪያቸውን ነገር።
ባገኛት ደስ ይለኛል እናቴ። ግን ሌላ ህይወት ውስጥ ገብታ ከሆነ፣ ልጅ የለኝም ብላ አግብተሽ ከሆነ፣ ሌላ ህይወት ውስጥ መስርተሽ ከሆነ እኔ ምንም የምፈልገው ነገር የለም። እናትነትን ብቻ፣ የማንነት ጥያቄን ብቻ ነው የምፈልገው። ለዚህ ሁሉ ዘመናት ማነኝ እኔ ማነኝ የምለውን ነገር መልስ ነው እንጂ የምፈልገው ምንም አልፈልግም። በህይወቴ ደስተኛ ነኝ። ደስተኛ ህይወት ውስጥ ነው የምኖረው። መልካም ቤተሰብ አለኝ። ግን እናትነትን ይሄ ማንነትን ነው የምፈልገው። ካለሽ ብታይኝ ደስ ይለኛል።
መልካም፣ እንግዲህ ወይዘሮ መሰረት ድፋባቸው እናታቸው ወይዘሮ አዳነች መኩሪያን ነው የሚፈልጉት። በፕሮግራሙ በተከታተላችሁት መረጃ መሰረት የሰማችሁት ነገር ካለ ወይ ቤተሰቦቿ ወይ ደግሞ እናት ወይዘሮ አዳነች መኩሪያን ፕሮግራም ካያችሁ በታች በተመለከተው የስልክ ቁጥር መልእክቱን አድርሱን። እኛም እንድናገናኛችሁ በጣም በናፍቆት እንጠብቃለን። ስለዚህ ይህንን ሁሉ ለምትከውኑ በቅድሚያ ልናመሰግናችሁ እንወዳለን። መሰረት እንዲሁም ባለቤትሽ መልካም እድል እንዲገጥማችሁ በቅዳሜ ከሰዓት ስም እንመኝላችኋለን።
እናመሰግናለን።
መልካም የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።